አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ እንግዲህ በእግዚአብሔር ረድኤት የቆላስይስ መጽሐፍን እያጠናን እያየን ነው የነበር ነው። እንግዲህ ዛሬ ምዕራፍ 3 ቁጥር 1 ጀምሮ ያለውን ሀሳብ ነው የምናየው። የመጨረሻው ምዕራፍ ምዕራፍ 4 ነው። ይሄኛው ምዕራፍ 3 እንዴት አይነት ስፍራ ክርስቲያኖች እንዳላቸው በክርስቶስ ዘንድ የሚያሳይ ምዕራፍ ነው። የስፍራችንን ምዕራፍ በተለይ ስፍራችን አንቀጽ የሚገኘው ምዕራፍ 3 ቁጥር 1 ነው። እንግዲህ ከክርስቶስ ጋር ከተነሳችሁ ከክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሰዎች ከክርስቶስ ጋር በሞቱና በትንሣኤው የሚተባበሩት በመጠመቅ ነው። ውሃ ውስጥ በመቀበራቸው በሞቱ ከውሃ በመውጣታቸው በትንሣኤው ይተባበራሉ። በሚጠመቁ ጊዜ አሮጌውን ሰው ሞትና እርግማን ያመጣብንን ሰው ይቀብሩና ትንሣኤና ክብር ጽድቅ የሰጠንን አዲሱን ሰው ክርስቶስን ይለብሳሉ። ስለዚህ ይሄ ከትንሣኤ ጋር የመተባበራችን ምልክት ነው። እንግዲህ የተጠመቃችሁ ክርስቲያኖች ብዙዎቻችን መጠመቃችን ትርጉም ምን እንደሆነ አናውቅም። የተጠመቁ ያላመኑ ክርስቲያኖች ስለማይድኑ ተጠምቀን ማመን ለምን እንደተጠመቅን ማወቅ አለብን። ምንድን ነው የመጠመቃችን ዓላማ? እግዚአብሔር በጥምቀት ውስጥ ያስቀመጠው በዳግመኛ ልደት ውስጥ ያስቀመጠው ምስጢር በደንብ ማጥናት ይገባል። ምክንያቱም እኛ ኦርቶዶክሳውያን ብዙዎቻችን ሕፃናት ሆነን የምንጠመቀው። በእርግጥ ያደገ ሰው አምኖ ተረድቶ አሜን ብሎ ነው የሚጠመቀው። ልጆች ሲሆኑ ግን በቤተሰቦቻቸው እምነት ነው የሚተባበሩት። በኋላ ግን ከቤተሰቦቻቸው የወረሱትን ወጉን ብቻ ሳይሆን እምነቱንም በደንብ የመጽሐፍ ቅዱሱን ሀሳብን በመረዳት መታነጽ አለባቸው። ለምን ተጠመቅኩኝ የሚለው በደንብ ሊገባን ይገባል። አሮጌውን ሰው ቀብረን የአዳም ልጆች ተቀብረው የክርስቶስ ልጆች የትንሣኤ ልጆች ሆነን ተነስተናልና ይሄንን ነው የሚያስነሳው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። እንግዲህ ኢየሱስ ጋር አብሮ ከተባበረ በትንሣኤው አንድ ሰው ክርስቶስ ባለበት ቦታ ልቡ ሊኖር ይገባል። ኢየሱስ ክርስቶስ ዛሬ በአብ ቀኝ በአባቱ ክብር ነው ያለው። በአብ ቀኝ ተቀመጠ ማለት በአባቱ ክብር በእግዚአብሔርነቱ ትክክል ከአባቱ እኩያ ሆኖ በስላሴነቱ አንድም ሶስትም ሆኖ ይመለካል ማለት ነው። እንግዲህ በአባቱ ቀኝ ያለው ክርስቶስን እያሰባችሁ እናንተ ሀሳባችሁ ሰማያዊ ይሁን ነው የሚለው። በእርግጥ ቀላል ነገር አይደለም። ሰማያዊ ሀሳብ ማሰብ የመንፈስ ቅዱስ እርዳታ ያስፈልጋል። አብዛኛው የልባችን ሀሳብ ምድር ላይ ነው። ምክንያቱም የምድር ሀሳብ በጣም ስራ፣ ብዙ ስራ፣ ብዙ ምንድነው ሀሳብ፣ ጭንቀት የተሞላ ስለሆነ የዚህ ዓለም ኑሮ በራሱ ሰልፉ ብርቱ ስለሆነ ኢዮብ በመጽሐፈ ኢዮብ 7:1 ላይ እንደገለጸው የዚህ ዓለም ሕይወት ብርቱ ሰልፍ ስለሆነ ብዙዎቻችን ምድራዊ ሀሳብ ነው ያለን። ስለ ልብሳችን፣ ስለ መጠጣችን፣ ስለሚያጠቁን ሰዎች፣ ስለምንናደድባቸው ሰዎች፣ ስሜታችንን ሰንገው ስለሚይዙ ጉዳዮች ብቻ ማሰብን ነው የምናስቀድመው። ግን የቅዱስ ጳውሎስ መልእክት የመንፈስ ቅዱስ ምክር በአብ ቀኝ ክርስቶስ ስላለ እናንተም አብራችሁ ስለተነሳችሁ ልባችሁ ወደ ሰማይ ይውጣ ነው የሚለን። እሱ ማሰብ ሰማያዊ ክብራችሁ ማሰብ አለባችሁ። ፈልጉ ነው። ያው ሰው ሲፈልግ አይደል የሚሆነው። እሹ በላይ ያለውን እሹ ሳይሆን ፈልጉት ነው። እግዚአብሔር ደግሞ ፍለጋችሁን ተቀብሎ ልባችሁ ሰማያዊ ሀሳብ እንዲሞላ ያደርጋል። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያ ጊዜ እናንተ ደግሞ በእርሱ ጋር በክብር ትገለጣላችሁ። ሞታችኋል የሚለው ለዓለም ነው። ዓለም በእኛ ውስጥ ስልጣን እንዳይኖራት የስጋ ፍላጎት፣ ጎጂ ፍላጎቶች ስልጣን እንዳይኖራቸው በእርግጥም ከኢየሱስ ክርስቶስ ጋር እንደተሰቀልን ማመን አለብን። ስጋችን ከስራው ጋር መስቀል ላይ መሰቀሉን ተሰቀለልኝ ስንል እኔ ነኝ የተሰቀልኩት፣ አንተ ነህ የተሰቀልኩት፣ ኃጢአተኛው እኛነታችን የተሰቀለው። ስለዚህ ሞተናል ለዓለም እና በእግዚአብሔር ከክርስቶስ ጋር በእግዚአብሔር ዓለም ውስጥ ከክርስቶስ ጋር ተሰውራችኋል። አሁን አትታወቁ፣ እናንተ ተራ ሰዎች ናችሁ። ሰው ሲያያችሁ እንደ ማንኛውም ተራ ሰው ለብሳችሁ ገብታችሁ ትወጣላችሁ፣ ትሰደባላችሁ፣ ትራባላችሁ፣ አንዳንዴም ታግላችሁ ታድራላችሁ፣ ሳይሞላላችሁም ትኖሩ ይሆናል። ተሰውራችኋል። በቃ ማንም አያውቃችሁም። ነገር ግን ክርስቶስ በሚገለጥበት ጊዜ ወይም ጌታችን ዳግመኛ በሚመጣበት ጊዜ ሁላችን ተገልጠን ያኔ እንታወቃለን። ማን የክርስቶስ እንደሆነ የክርስቶስ ስዕልና ክብር የተሳለበት ማን እንደሆነ ያን ጊዜ ትታወቃላችሁ ይላል። እንግዲህ በሱ ድንቅ አሰራር ነው ሰውነታችን ይቀየራል፣ ክቡር ስጋውን ይመስላል። ኃጢአተኛ የሚባለው ሰውነታችን ተቀይሮ ቅዱስ ወደሆነ እግዚአብሔርን ወደ መምሰል ክርስቶስን ወደ መምሰል ተቀይረን ከክርስቶስ ጋር የምንገለጥበት የመገለጥ ቀናችንን እንጠብቃለን። አባቶቻችን በጸሎት ሃይማኖት ውስጥ የሙታንን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ያሉት የእኛን መገለጥ ነው። የእኛን ዘላለማዊ ክብርና መገለጥ ተስፋ አድርገን እንጠብቃለን ማለታቸው ነው። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖት ማምለክም የሆነ መጎምጀት ነው። እንግዲህ መገደል የሚገባቸውን ደግሞ ያዛል። ምክንያቱም አሉ፣ ሕያው ናቸው። የሚገደሉ ሕያው የሆኑ ፍጥረታት ናቸው። እንደምታውቁ ይገደሉ ከተባሉ ሕይወት አላቸው ማለት ነው። በብልቶቻችን ውስጥ ሕይወት ያላቸው ርኩሰቶች አሉ። እነዚህም ዝሙት ያው ከትዳር ውጭ መሄድ፣ ሳያገቡ እንደ ልብ መኖር ዝሙት ነው። እንደገና ደግሞ ርኩሰት ደግሞ ብዙ አይነት ርኩሰት አለ። ሰዎች ከተለያየ ሁኔታ ሰውነታቸውን ያረክሳሉ። በጣዖት አምልኮ ያረክሳሉ። በልቅ ወሲብ ያረክሳሉ። በተለያየ ሁኔታ ሰውነታቸው ይረክሳል። ርኩሰት፣ ፍትወት፣ ዝም ብሎ ያዩትን እየተመኙ እንደ ሰዶም ሰዎች ካዩት ጋር የሚሮጡ ሰዎች፣ ይሄ ርኩሰት የተሞላው ፍትወት ማለት ነው። ክፉ ምኞቶች፣ መግደል መመኘት፣ በቀል መመኘት፣ ጥፋትን መመኘት፣ የሰውና የሕዝብ መተላለቅን መመኘት፣ እነዚህ አይነት ክፉ ምኞቶች አሉ። ጎጂ የሆኑ ሰዎች ሊጎዱ የሚችሉ ምኞቶች እነዚህ። ጣዖት ማምለክ ግልጽ ነው። ሌላ አምላክን ማምለክ ነው። የመጎምጀት በቃ ዝም ብሎ ምንድነው ገደብ የሌለው ፍላጎት ማለት ነው። መጎምጀት ማለት እና ገደብ የሌለው ፍላጎት፣ እነዚህ ሁሉ መገደል የሚገባቸው ናቸው። አያችሁ፣ እነዚህ አውሬዎች ናቸው። ዝሙት አውሬ ነው። ጣዖት ማምለክ አውሬ ነው። ርኩሰት አውሬ ነው። ክፉ ሀሳብ አውሬ ነው። ፍትወት፣ ዝም ብሎ መመኘት፣ እነዚህ ነገሮች ሰውነታችን ውስጥ ብልቶቻችን ውስጥ ያሉ ነፍስ ያላቸው ግን መገደል የሚገባቸው ናቸው። በእነዚህ ጠንቅ እግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እነዚህ ምን ያመጣሉ ነው የሚለን? እግዚአብሔርን ቁጣ ይጎትታሉ። አልታዘዝ ብለው በርኩሰት ወይም በመሰለ የሕይወት ልምምድ የሚሄዱ ሰዎች በእግዚአብሔር ቁጣ መነካታቸው ስለማይቀር ነው። ግደሉት ነው፣ ቁጣ ወደ እናንተ እንዳይመጣ ይህንን ግደሉ ይላል። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። ቀድሞ በነበረው ሕይወታችን ይህንን ኖረናል። ሁላችንም መቼም ልኩና ደረጃው ይለያይ እንጂ ኖረነዋል። እና ግን እንደዛ ነበራችሁ ነው። ትናንት ነው ይሄ የሆነው ነበራችሁ። አሁን ግን እናንተ ደግሞ ቁጣና ንዴትን፣ ክፋትን፣ ከአፋችሁም ስድብን፣ የሚያሳፍር ንግግር እነዚህን ሁሉ አስወግዱ። እነዚህ ደግሞ በጣም ጎጂ የሆኑ ሌሎችን ሰዎች የሚጎዱ ነገሮች ናቸው። ብዙ ጊዜ ሰውን የሚጎዱ ነገሮች ትልልቅ ኃጢአቶች ናቸው። ለሰው ጥቅም የሚሰጡ ነገሮች ደግሞ ትልልቅ ቅድስናዎች ናቸው። አሁን ለምሳሌ እንዳያችሁት ንዴት፣ ሰው ሲናደድ ይቆጣል፣ ቁጣ ያወጣል። ሲቆጣ ደግሞ ክፋትን ከአፋችን ስድብ እንዲወጣ ያደርጋል። ይሄ ደግሞ የሰውን ልብ ይሰብራል። አጥንት የሚሰበረው በሰው ልጅ ክፉ ንግግር ነው። በዚህ ምክንያት ሰው ያዝናል፣ ሰው ይጎዳል፣ ራሱን ይጠላል፣ ተስፋ ይቆርጣል። ይሄ ከኛ መወገድ አለበት። ሰውን የመግደል ትልቁ ምንድን ነው? የንግግር system ሰውን ይገድላል። ስለዚህ ሰውን ከመግደል ራሳችሁን ጠብቁ እና የሚያሳፍር ንግግሮች ካፋችሁ አይወጡ። ስትናገሯችሁ ሌላው ሰው የሚያፍርባቸው ንግግሮች፣ ብታፍሩባቸው ጥሩ ነበር የሚባሉ አይነት ንግግሮች ካፋችሁ አይወጡ። አሁን ትልቁን ሰው መስደብ፣ የከበረውን ሰው ማናናቅ፣ ማዋረድ የሚያሳፍር ንግግር ነው። እንደዚህ አይነት ነገሮችን ስሜት ቀስቃሽ የሆኑ ፍትወት ቀስቃሽ የሆኑ ንግግሮች የሚያሳፍሩ ንግግሮች ናቸው። እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፍታችሁታልና። አሮጌው ሰው ላይ የሚታዩ ጸባዮች ናቸው። እነዚህ ሁሉ እርስ በርሳችሁ አትወሻሹ። ብዙ ጊዜ የሚወሻሹ ሰዎች መሐላ ያበዛሉ። ጊዮርጊስን፣ ማርያምን፣ ገብርኤልን፣ ኢየሱስን፣ ጌታን የሚሉ ብዙዎቹም አይተማመኑ ሰዎች ናቸው። ሰው እውነት ከተናገረ የተናገርኩት እውነት ነው ካለ ይበቃዋል ነው የሚለን ጌታ ኢየሱስ ሲያስተምር። በምንም አትማሉ። ለምን? ሰው ስለሚዋሽ ውሸቱን ለማጽናት ነው መሐላ የሚያበዛ። በምንም በማንም አትማሉ በሰማይም በምድርም ይላል። መሐላ የምናበዛው ስለምንወሻሽ ነው። እርስ በርስ መወሻሽ ተገቢ አይደለም። በቃ የምናምንበትን ነገር እውነቱን በተቀመመ ንግግር ተነጋግሮ መኖር መልመድ ያስፈልጋል። ምክንያቱም ይሄ የአሮጌው ሰው ጸባይ ነው።
አሮጌውን ሰው ከስራው ጋር ገፍታችሁታልና ያን አሮጌ ሰው መስላችሁ አትኑሩ። ክርስቶስ የሞተላችሁ ከሞቱ ከትንሣኤው ጋር የተባበራችሁና የዳናችሁ ሰዎች እንደ ዳነ ሰው ተናገሩ፣ እንደ ዳነ ሰው አስቡ። የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችኋል። የፈጠረውንም የሚታደሰውን ምሳሌ እንዲመስል የፈጠረው እግዚአብሔር ነው። ዘፍጥረት 1:26 ላይ ሰውን በምሳሌያችን በአርአያችን በምሳሌያችን እንፍጠር ያለ እግዚአብሔር እንድንመስል ማለት ነው። የፈጠረውን እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችኋል። መንፈሳዊውን እውቀት ሰማያዊውን እውቀት ለማግኘት በየቀኑ አዲስ እየሆነ የሚያድገውን ያንን አዲስ ሰውነት ለብሳችኋል። ከጥምቀቱ ጋር ከክርስቶስ ጋር ስትነሱ አዲስ ሰው ሆናችኋል። በዛ በሰማያዊ እውቀት የሚታደስና የሚበለጽግ ሰው ሆናችኋልና ዝም ብሎ በተራ ውሸትና ክፉ ንግግር አትገለጡ። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማይም፣ እስኮትስም፣ ባሪያም ጨዋም የለም። እንግዲህ በዚህ ሁሉ አሁን እንደዚህ አዲስ ሰው ሲያደርገን ክርስቶስ በክርስቶስ ሞትና የመስቀሉ ስራ የግሪክ ሰው ወይም አይሁዳዊ የለም። ግሪካዊ ያው አጠቃላይ የይሁዳ ደም የሌለው እስራኤላዊ ያልሆነ ሰው በዛ ዘመን አይሁዳዊ የግሪክ ሰው ይባል ነበር። ግሪክ ከይሁዳ ወይም ከአይሁድ ሕዝብ ውጭ ያለው ሕዝብ ነው። የግሪክ ሰው የለም፣ አይሁዳዊ የለም። አረማዊ ደግሞ የሚባለው የግሪክን ቋንቋ ያልተማረ ተራ መሀይም እንደማለት ነው። እንደዚህ አይነት ሰዎች ነበሩ። እነዚህ ደግሞ ስኮትስ የሚባሉት ከደቡብ ሩሲያ የመጡ ሰው እንደ አውሬ አይነት ባህሪ ያላቸው ጭካኔያቸው በአውሬ ልክ ነው ተብሎ የሚታሰቡ ናቸው። እንደዚህ አይነት ሰው የለም። ባሪያም ጨዋም የለም። ጌታም ጨዋ የሚባለው ጌታ ማለት ነው፣ ገዢ ማለት ነው። ባሪያው ባሪያ ነው። በዛ ዘመን የባሪያ ዘመን ነበር። ባሪያም ጨዋም የለም። ሰው መሆን አይሁዳዊም የተገረዘም ያልተገረዘም፣ አረባይም እስኩቴስም፣ ባሪያም ጨዋም ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው። እንግዲህ የተለየ special ሰው ነኝ ማለት አይቻልም። ሁሉ በክርስቶስ ሆኗል። ስለዚህ ክርስቶስ የሁሉ ነው። ለሁላችን የሞተው ቅድም ለተዘረዘሩት ሁሉ በሁሉም ነው። ደግሞ በሁሉም ላይ የሚሰራ ጌታ ነው። እከሌ ባሪያ ነው፣ እከሌ ስኩቴስ ነው፣ እከሌ አረማዊ ነው፣ እከሌ ግሪክ ነው ሳይል በሁሉ ላይ ጸጋውን የሚገልጥ፣ ማዳኑን የሚገልጥ፣ ታምራቱን የሚገልጥ አምላክ ነውና። እንግዲህ በአጠቃላይ የቆላስይስ መልእክት ምዕራፍ 3 ቁጥር 1 እስከ 11 ያለው ሀሳብ ይህንን ይመስላል።
በሕይወታችን በገጠመን ቁጥር የበለጠ የውቅያኖስ ዳርቻ ድንጋዮችን ይዋቸው ምን ያህል ጠንካራ ውሃ ይመታቸዋል።
ጻፍልን፣ ክፉ አይንካችሁ። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ቀሲስ አሸናፊ ነኝ።
ውሃ ይዟቸው ይዞት የሚመጣው ጠጠርና የመሬት አሸዋ ይመታቸዋል። ግን በዛ ውስጥ ግን የበለጠ ጠንካሮችና ደግሞ ሲያዩዋቸው የሚያምሩ ይሆናሉ። የሰው ልጆች ብዙ ጊዜ የሚዝናኑባቸው beach ኦች እዛ አካባቢ ናቸው። ማዕበል የመታው መሬት ምቹ ነው። ሰው በህይወት ማዕበል እየተመታ ሲመጣ ለቤተሰቡ ምቹ፣ ለቤተ ክርስቲያን ምቹ፣ ለአገልግሎት ምቹ፣ ለፖለቲካው ምቹ ነው።